እንኳን ደህና መጣ።
ጉንጩ የጾም ነው አለብኝ። ቤተሰብ ደህና?
ሰላም ነኝ። ደህና ናችሁ? ደህና። እንኳን ደህና መጣችሁ። እንደው እንዴት ነው፣ ትራፊክ መጨናነቅ ምናምን ነበር መንገድ ላይ ወይስ?
በአቋራጭ ነው የመጣ ነው፣ በእግር ነኝ።
አዎ፣ እኔ እንኳን ብዙ ተመልካቹም እኛም ጠበቅናችሁ። የሳቅ በሳቅ ዝግጅታችሁ ላይ አንድ ጊዜ ባለፈው አመት ነው መሰለኝ፣ እኔ እንኳን እዚህ አልነበርኩም፣ ከፍተኛ የሆነ ዝግጅት አዘጋጅታችሁ ነበርና እዛ ላይ ሽልማቶች አዘጋጅታችሁ በተለይ የሙያ ጓደኞቻችሁን ኮሜዲያኖችን ሸልማችኋል። ይህን እንዴት አሰባችሁት? እኔ በዛን ወቅት ብኖር ኖሮ ደግሞ ለእኔስ ምን ትሸልሙ ነበር? መጀመሪያ ከመጀመሪያው።
እንግዲህ ያው በአስተሳሰብ ነው የምንመልሰው። መጀመሪያ እኔ ልመልስ አይደል?
አዎ፣ ዝቅተኛ ስለሆነ አስተሳሰቡ ሲመልስ።
እሺ፣ ሌላ ጊዜ ያለባቸው በጣም ጥሩ ሰው ነበረ። ጥያቄውንም መልሱንም እሱ ነበር የሚመልሰው። ዛሬ ጠይቋል፣ እንመልሳለን።
ከዛ በፊት ግን ለነዳዊት ሰጣቸው ውሃ፣ እኛን ዝም አለ።
እንደው በእውነት በእውነት ይሄ ከፍተኛ ይቅርታ። ምክንያቱም እናንተ አንድ ሁለት ጥያቄ ሳትመልሱ ውሃ ከሰጠኋችሁ ሌላ ችግር ውስጥ እገባለሁ ብዬ ነው። ምክንያቱም አልችላችሁም።
ዳቦ አለ?
እ?
ዳቦ double አድርገው ሄደ።
በጣም double ነው እንጂ ይኸው።
የሚከፈል ሲሆን double ይላል፣ ሌላ ሰው ሲከፍል።
እስቲ ለጤናችን እንደው ይሄን አይ አይ እሺ፣ እንዴ ይሄ ነገር እኮ ፕሮግራም ነው።
አጠጣ? እሺ፣ ወደ መልሱ እንግዲህ ልግባ። Surprise የምንለው ነገር አለ። የተሸፈነ ሽልማት ነው። ሽልማቱ አንድ ሰው አንድ እዛ ላይ የነበሩት ኮሜዲያን ምን እንደሚሸለሙ አያውቅም፣ ግን ሽልማቱ ጥሩ እንደሆነ እቃው ምናምን ነገር በጣም ያስጎመጃል። ስጦታው ወረቀት ራሱ በጣም ውድ ነው። በመጀመሪያ ክበበው ነው የተሸለመው። ክበበው ገልጦ ሲያሳይ የድርጅቱ አለ፣ ድርጅት ስፖንሰር ያደረገን ቲሸርት ነው። በጣም ደስ የሚል ቲሸርት ነው። ከዛ በኋላ ያሉት ኮሜዲያኖች በሙሉ ለሽልማቱ በቅተዋል። ቀጥሎ የነበረው ተስፋዬ ነው። እቃውን መግለጥ ጀመረ እና ልክ እዛ መድረክ ላይ ሲታይ ነገሩ በጣም ያስቃል። በእለቱ የሳቅ ቀን ነው። Audience ኡ ብቻ ሳይሆን ኮሜዲያኖችም ላይ ማሳቅ አለብን የሚል ነው። ተስፋዬ ካሳ መግለጥ ጀመረ፣ ገለጠ። መጀመሪያ የምሳ ዕቃ መስሎታል። አሁንም ገለጠ። እኛ ሁለታችን እናወራለን። እንግዲህ ተስፋዬ ልጆች ያሉት እንግዲህ ለልጆቹ ለምሳ ዕቃ በጣም ይጠቅማል እያለን ነው። አሁንም ገለጠ። ሌላ መጠቅለያ ያለው መጨረሻ ላይ ሲገልጥ ፖፖና ውስጡ ሶፍትን ያስቀመጥንለት።
ፖፖ አነስተኛ ፖፖ ነበረች።
Size ኡን ያው በሱ size ነው። እሺ፣ ለተስፋዬ ይህን ፖፖ ለምን እንደሸለምነው ደረጀ ነገር እስቲ።
ለተስፋዬ ልንሸልመው የቻልነው ያው ብዙውን ጊዜ ለስራ ስንፈልገው ስንደውልለት አሁን የለም ሽንት ቤት ነው ይሉናል። ስንደውል ሽንት ቤት ነው ይሉናል። ስለዚህ እዛው ቁጭ ብሎ እንድናገኘው ስለፈለግን ነው የሸለምነው።
ከዛ በኋላ ይሄን ፖፖ ስም አወጣንለት፣ ሞባይል ፖፖ አለ። ሌላ ዳንኤል የሸለምነው ዳንኤል ቁንጮ ታውቁታላችሁ። ጥሩ ኮሜዲያን ነው። ብዙም ጊዜ አለባበሱ ካለባበሱ ጀምሮ ነው ሰውን የሚያስቀው። ሁልጊዜ ግን እኛ ስናየው ትንሽ ቀለድ ያለች ልብስ ነው ለብሶ የሚመጣው። ለእሱም ሽልማት ሰጠነው። ገለጣት፣ ግራ ገባው። ገለጣት፣ ግራ ገባው። እዛ ላይ በሆነ ስታየው ፊቱን ስታየው ጭንቀቱ በቃ የጠቀለልነው በስምንት ወረቀት ነው። የመጀመሪያውን ሲገልጠው ሰባት ይቀራል፣ ስድስት ይቀራል። ፊቱ ተለዋወጠ። መጨረሻ ላይ ሲፈታ ወጥመድ ነው። ለምንድን ነው የሸለምነው ይሄንን?
አዎ።
እንግዲህ ሱሪውም ሸሚዙም ምኑም ማንኛውም ነገሩ የተቀዳደደ ነው እና ቤት ውስጥ አይጥ ቢያስቸግረው ነው ብለን ይህን
ከዛ ወዲህ ግን አሁን ደህና ይለብሳል።
አሁን በቅርብ አይታችሁታል።
አዎ፣ ከዛ ወዲህ በቃ ምንም የተቀደደ ነገር የለም።
መድረክ ላይ ማለት ነው።
አዎ፣ ጋዜጣ እንኳን የተቀደደ አይዝም።
እሺ፣ አስረስስ ምንድን ነው? ያስረስ በቀለ።
አስረስን ያው የሸለምነው ሌሎቹ እንደሚሸለሙት የተለያዩ ያልተገመቱና ያልተጠበቁ ሽልማቶች ስለነበረ እሱም እንደዚህ የተጠቀለለ ነገር ነው የተሰጠው። ገላለጠ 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 እና መጨረሻ ላይ በጣም ነው የደነገጠው። እንደውም ከሁሉ በጣም የደነገጠው እሱ ነው። ኮንጎ ጫማ ነው የደረሰው።
ሊቸንሳችሁ ይዛችኋል? ፍቃድ አላችሁ አሉ።
አንተ ኮሜዲያን ነህ፣ አገር ውስጥ ገቢ ነህ?
እስቲ እጅ ጣት እስቲ።
ወርቅ ቤት ልከፍት ነው?
አይደለም። ባለፈው ለዝግጅት አረብ ሀገር ሄዳችኋል፣ የተለያየ ሀገር ወጥታችኋል። ከአረብ ሀገር መልስ ግን በሙሉ ደረጀና ሀብቴ ከላይ እስከታች ወርቅ ናቸው የሚል ወሬ ተወርቷል። እና የነገር እውነት ነው? አሁን የታርጋችሁት ነው ብዬ ነው።
እኛ በብዛት ልብሳችን ላይ ወይም እጃችን ላይ ወርቅ እንድንሆን ሳይሆን ስራችን ወርቅ እንዲሆን ነው ጥረት የምናደርገው። ግን አልፎ አልፎ ያው መብረቅ መከላከያ የሚሆን አይጠፋም እጃችን ላይ።
የለም፣ አሁን ወዲህ ታምታታኛለህ። የመጣ ወርቅ አለ፣ በኪሎ ቢመዘን ብዙ ነው የሚባል ነገር አለ። ይቺን ነገር ነው እንደውም ደረጀ፣ በዚህ ላይ አንተ ምንድን ነው?
አይ አልፎ አልፎ አለ አለ። እንዴት ነው ነገሩ? አሁን ሙሉን ማሳየት አለብኝ እንጂ
ሙሉን አታሳይ። እንደውም በራሱ ላይ ሰዓት እላፊ ደረጃ አውጇል ተብላል በሰፈር 12 ሰዓት ነው የሚገባው። ለምን?
ያው ያለችዋን እንዳይወስዱ።
እውነት ነው። ድሮ ደረጀ የሚገባ 3 ሰዓት ነበር። ወርቅ ስላበዛ 12 ሰዓት ነው የሚገባው። ከሱ በኋላ ነው ዶሮቹ ምናምን የሚገቡት።
12 ተኩል ላይ።
እና ልትመጣ አስበህ ነው?
አይ አይደለም፣ እንደው እኔ እሱ ሳይሆን እንደው ለማወቅ ፈልጌ ነው።
Artificial ነው ግን እንዲያውቁት ለሚመለከቱት artificial ነው።
እኔ የምለው አንድ እሺ ተው ግድ የለም፣ አንድ ነገር ሚስቶቻችሁም እንደናንተ አብረው ነው የሚውሉት? ይቅርታ መጀመሪያ ጋዜጠኛ ስላልሆንኩ አጠያየቁ ትዳር መስርታችኋል?
የመጀመሪያውን process ጨርሰናል። ማለት ሴቶችን ተዋውቀናል።
ተዋውቃችኋል።
ሁለተኛውን ቀጥለናል።
ማለት ምን?
አዳራሽ ተከራይተናል።
እሺ።
በአንድ ተነጋግረናል። ድምፃዊም ችግር የለም።
ጓደኞቻችን በግራ በቀኝ
ኮሜዲም አለ። ሁሉን ነገር ጨራርሰናል። ቬሎ ምናምን ሁሉ ነገር ጨራርሰናል። እንግዲህ ቀኑን እንግዲህ
መልስለት እንጂ የሚልህ።
ዳዊት እንደውም ያለው ለሰርጉ ብቻ ሳይሆን ፍችም ካለ እሰራለሁ ብሎናል።
እኔ እንደውም እሱ ቢለን ሳትተዋወቁ እሰራለሁ ነው ያለው።
እሺ ይኸኛው መልሱ ልጃ መጀመሪያ ሁለቱም አብረው ነው ወይ የሚውሉት ነው ወይስ አይተዋወቁም? ችግር አለ መሰለኝ።
ችግር የለም። መልሱን የሌለው።
መልሱን የሌለው።
ያው በተወሰነ ጊዜ ያው እንገናኛለን። ያው ሙያ ሙያ ነው። በሙያችን ጊዜ አብረን ነን። ከዛ ውጭ በረፍት ጊዜ ነው ከኛ ጋር የሚሆኑት።
እሺ ደረጀና ሀብቴ፣ ነገሮችን ከማጠቃለሌ በፊት መቼም ያው ከእናንተ ጋር ብዙ በቆየት እንደምወድ ታምናላችሁ። እቺ የተሰጠችኝ ሰዓት ግን በጣም አጭር ናት። ግን እስቲ እንደው በጣም የሚያስቅ ነው የምትሏቸውን የራሳችሁን ገጠመኞች እንደ ጋዜጠኛ ነው የምጠይቃችሁ፣ እንደ ሙያ ጓደኛ ሳይሆን ገጠመኞች እስቲ አንዳንዶቹን ብታጫውቱ።
ምክትሏ።
እሺ፣ በቴሌቪዥንም በተለያዩ መድረኮችም ያው ብዙ አመት ስለሰራን ብዙ ገጠመኞች አሉ። አንዳንዶቹ ገጠመኞች በዛ ጊዜ ሲወሩ ብቻ ነው ደስ የሚሉት። አንዳንዶቹ ግን ያው ሁልጊዜ ብታወራቸውም አይሰለችም። በተለያየ ሆቴሎች እንሰራ ነበር። ማታ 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 ለስራ ተዘጋጅተን እንሄዳለን። መድረክ ላይ ከመግባታችን በፊት ግን በቀዳዳም ይሁን ሰው ልከን ይሁን ያለውን audience እናስገመግማለን። ምን አይነት audience ነው የመጣው፣ ወጣት ነው፣ ትልልቅ ሰዎች ናቸው ምናምን እንላለን። ከዛ በኋላ ያለው ኦዲየንስን አይተን ነው ቀልዱን የምንቀይረው ወይም የምንሰራው። አንድ ጊዜ ክራውን ሆቴል ስንሰራ ነው ሰዓታችን ደረሰና ስንል እንዳሉ ፈረንጆች ናቸው የመጡት ተባለ። አልፎ አልፎ እንግሊዝኛ እንሞክራለን። እንግሊዝኛችን ማለት ደግሞ ያው
ግዕዝ ማለት ነው።
አዎ ግዕዝ ማለት ነው። የኛ እንግሊዝኛ ማለት ደግሞ dictionary ላይ የለም። ፈረንጅ ግን ያው ቀልድ መሆን ይገባዋል፣ ይተባበረናል። እና እንሞክራለን፣ እንሰራለን በእንግሊዝኛ። በኋላ ፈረንጆች ናቸው ተባለ እና መቀለድ ጀመርን እና የመጀመሪያውን ቀልድ አቀረብን፣ አይስቁም። በኋላ ቀስ ብለን እንነጋገራለን። እንዴት ነው ነገሩ ምናምን ተባብለን ሁለተኛውን ቀልድ ያው በእንግሊዝኛ አቀረብን። አሁን በኋላ ይሄኛው ቀልድ እንግዲህ አልጣማቸውም እና አሁንም ሶስተኛው በ joke በእንግሊዝኛ አሁንም አወረድን። ዝም አሉ። ሄድን ወደ መልበሻ ክፍል ጨርሰን thank you ብለን በኋላ ምንድን ነው ፈረንጆቹ ለምንድን ነው ያልሳቁት ስንል እነዚህ እኮ እንግሊዝኛ አይችሉም ጀርመኖች ናቸው ተባለ።
በጣም ጥሩ። እስቲ ደረጀ ሌላ።
እንግዲህ በሀብቴ እንዳለው በስራ አጋጣሚ የተለያዩ ቦታዎች እንሄዳለን፣ የተለያዩ ነገሮችን እናደርጋለን። አንዳንድ ጊዜ ደግሞ ለስራ የሚያግዙንን ነገሮች ዝም ብለን እናያለን። ያው ከህብረተሰቡ ጋር አብረን ስላለን ብዙ ነገሮችን እናያለን። አንድ ጊዜ ሱፐር ማርኬት ውስጥ ገባን። የሚገዛ ነገር ፈልገን አይደለም፣ ግን አንዳንድ ነገር ማየት ደስ ይለናል፣ ወይ እዛ የሚሰራ ነገርም ሊኖር ይችላል በሚል ውስጥ ገብተን ሱፐር ማርኬት ውስጥ እቃዎችን እያየን ነው፣ የሚሸጡ ነገሮችን እየጎበኘን ነው።
በቃ ውስጥ በደንብ ገብተናል። አሪፍ ሱፐር ማርኬት ነው። ቦታውን መጥቀስ ባልፈልግም እና ውስጥ ከገባ ምን ካልን ብዙ ነገር ካየን በኋላ አንድ ሴትዮ ትንሽ ሴት ልጇን ይዛ እቃ እንትን እያደረጉ ነው፣ እያስቀመጡ ይመርጣሉ፣ ምን ይላሉና እንደ ድንገት ስትዞር እናትየዋ አየችን እና ሳቋ መጣ። በኋላ አስታወሰችን፣ እንዲህ ኦ ደረጀና ሀብቴ ምናምን ነገር አለች ምናምን። በኋላ በቃ ደረጀና ሀብቴ ምናምን ስትል በኋላ ልጅቷ ምንድን ነው አለች። ደረጀና ሀብቴ እያቸው ምናምን ብላ እንደዚህ አስተካክላ አምጥታ እንደዚህ አሳይቻት። ልጅቷ ማየች ኦ ደረጀና ሀብቴ፣ ደረጀና ሀብቴ አለች። ቀደስ ብላ አለችና እማዬ እማዬ ግዢልኝ አለች።
Okay፣ እንደዚህ አይነት ዝግጅቴ ላይ ተገኝታችሁ ይህን የሆነ የሙያ ጓደኝነታችሁን ለፕሮግራሜ እና ለእኔም ስላሳያችሁኝ በእውነት ከልብ ነው የማመሰግነው። በሌላ ጊዜ ደግሞ በሌላ መድረክ ላይ አብረን እንደምንገናኝ እርግጠኛ ነኝ። አመሰግናለሁ።